ሰላም እንዴት ናችሁ? ክብሩ ይስፋ፣ እኔ በጣም ደህና ነኝ። ዛሬ የምናየው ለ B የደም አይነት የሚሆን አመጋገብ ነው እና ከጥራጥሬ ጋር አትክልቶችን እንዴት አድርገን እንጠቀም፣ ፍራፍሬዎችን እና አትክልቶችን እንዴት አድርገን እንጠቀም የሚለውን ነው ማሳያችሁ። ለ B ዎች ነው የሚሆነው። ሌሎችን መጠቀም ትችላላችሁ፣ ግን A ዎች ስትጠቀሙ ድንችን አትጨምሩ ማለት ነው። O ዎች መጠቀም ትችላላችሁ። A ዎች ደግሞ ይሄንን የምግብ አሰራር መስራት እንፈልጋለን ካላችሁ ድንች ሳትጨምሩ መስራት ትችላላችሁ ማለት ነው። ባለፈው እንቁላል አቀቃቀል ለ B ዎች አሳያችኋለሁ ብዬ ነበረ። ይሄንን እሰብረዋለሁ። ልክ ውሃዬ ሲንተከተክ ሲፈላ ቀስ ብዬ እጨምረዋለሁ። አንድ እንቁላል። የሚያስፈልጉን ግብአቶች ሽንኩርት ሁለት ቦታ ነው የከፈልኩትኝ፣ የሚጠበስና ጥሬ የሚሆን ሽንኩርት ያስፈልገናል። ቃሪያ፣ ካሮት፣ ድንች፣ ማር፣ ተልባ ፈጭቼ እና ወተት፣ ዘይት፣ ሚጥሚጣ ያስፈልገናል። እዚህ ጋር ደግሞ ሙዝ፣ ብርቱካን፣ አቮካዶ ማለት ነው። ይሄ እስከሚበስልልኝ ጁሳችንን እንሰራለን። ተልባ፣ የተፈጨ ተልባ 2 ማንኪያ ከግማሽ አደርጋለሁ። ማር በትንሿ ማንኪያ አንድ፣ ከዛ እዚህ ጋር ያዘጋጀሁት ሁለት ቦታ ከፍዬ ያዘጋጀሁት ካሮትና ድንች፣ ቃሪያ አለኝ። ቃሪያ ጨምራለሁ፣ ድንቹን ጨምራለሁ፣ ካሮት ጨምራለሁ። ትንሽ አቼቶ ግማሽ፣ በክዳኑ ግማሽ። ከዛ በሙቅ ውሃ ነው የምፈጨው። እና ሙዝ ግማሽ ሙዝ እጠቀማለሁ። ከብርቱካን በጣም ትንሽ። አሁን እንቁላሉ ይደርስልኛል። ወደ እንቁላል ይመለሳለሁ ማለት ነው። ከለሩ እንደዚህ ነው የሚሆነው። ጥቁር አይልም አስኳሉ ማለት ነው። ቢጫው እንዳለ ነው የሚሆነው ማለት ነው። ከዛ አወጣዋለሁ። እንዳይፈራርስ በጭልፋ ነገር አወጣዋለሁ። እንደዚህ አድርጌ ብቻውን ከአጃ ዳቦ ጋር የምትበሉ ከሆነ ሁለት እንቁላል ማድረግ ትችላላችሁ። እኔ አሁን ከእንቁላሉ ጋር የምቀላቅለው በጣም ብዙ ነገር ስለሆነ ነው አንድ እንቁላል ያደረኩት ማለት ነው። ከዛ የተቀቀለ አጃ አለኝ። የተቀቀለ አጃው ላይ ትንሽ ወተት አደርጋለሁ። ይሄንን እስከማዘጋጅ ይደርስልኛል ማለት ነው። አቼቶ በክዳኑ አንድ፣ ዘይት አላበዛም፣ በጣም ትንሽ።
ጨው ማብዛት የለብንም። ከዛ ሚጥሚጣ ትንሽ፣ ሚጥሚጣ በጣም ከፈለጋችሁ ማድረግ ትችላላችሁ። ከዛ ሽንኩርት ቃሪያውን አደርጋለሁ። ከዛ አቮካዶውን ብርቱካኑን፣ አቮካዶውን፣ ሙዙን እጨምራለሁ። ከዛ እችን እንቁላሏን ቀስ ብዬ በሹካ አሁን መጧል። መጥበሻ ጥዳለሁ፣ ሌላ መጥበሻ። ከዛ ዘይት ትንሽ አደርጋለሁ። አላበዛም፣ በጣም ትንሽ። ከዛ ሽንኩርቱን እከታለሁ። ሽንኩርቱን ጥብስ አደርገዋለሁ። ከዛ ቂንጬውን ነው የምጨምረው። የተቀቀለውን ቂንጬ ሽንኩርት እንደዚህ ቡኒ እስከሚመስል ከበሰለልኝ ከዛ ድንቹንና ካሮቱን ጨው ትንሽ አደርጋለሁ። ሰላጣው ላይ ስላለ አላበዛም። በቃ ካሮቱ በጣም መብሰል ስለሌለበት አወጣዋለሁ ማለት ነው። አወጣውና የምፈልገውን ያህል ሳህን ላይ ቀንሳለሁ ከሁለቱ።
በዚህ መልኩ ቁርሳችንን ወይ ደግሞ እራት መመገብ እንችላለን ማለት ነው። ከዛ ጁሳችንን እንቀዳለን። ጁሱም ይኸው እስኪ ጨውን ልቅመሰው። በክርስቶስ ኢየሱስ ስም የተባረከ ይሁን። ከሁሉም እንደዚህ ቀላቅለን ቆንጆ ይጣፍጣል በጣም። በዚህ መልኩ ቅንጬ ነገር ጥራጥሬ ነገር የማትወዱ ከሆነ እንደዚህ እየሰራችሁ መጠቀም ትችላላችሁ ማለት ነው።